ታሪክን የኋሊት። የዛሬው ቀን ጨለማው ሐምሌ 7 የሚል ስያሜ ወጥቶለታል። ስያሜው የወጣለት የዛሬ 42 ዓመት በዛሬው ቀን የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ፓትርያርክን፣ የመካነ ኢየሱስ ቤተ ክርስቲያን ኃላፊንና ባለስልጣኖችን ወታደራዊው ደርግ በግፍ የገደለበት ቀን በመሆኑ ነው። ወታደራዊው አስተዳደር ደርግ ለ5 ዓመታት አስሯቸው በእጁ ይዟቸው የቆዩትንና ጉዳት ሊያደርሱበት የማይችሉትን እስረኞች ገድሎ በጊዜው ባልታወቀ ስፍራ ቀበራቸው። በኮሎኔል መንግስቱ ኃይለማርያም የሚመራው ወታደራዊው ደርግ ሐምሌ 7 ቀን 1971 ዓ.ም. የሃይማኖት መሪዎቹን ብፁዕ ወቅዱስ አቡነ ቴዎፍሎስ ርዕሰ ሊቃነ ጳጳሳትና ፓትርያርክ፣ ቄስ ጉዲና ቱምሳ የመካነ ኢየሱስ ቤተ ክርስቲያን ኃላፊ ከሌሎች ጋር ከእስር ቤት አውጥቶ ገደላቸው። ከእነርሱም ጋር የንጉሱ የግቢ ሚኒስትር የነበሩት የ80 ዓመቱ አዛውንት ጸሐፊ ትእዛዝ ተፈራ ወርቅ ኪዳነ ወልድ፣ የትምህርት ሚኒስትር አቶ ሰይፉ ማህተመ ስላሴ፣ የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የመጀመሪያ ፕሬዝደንት ደጃዝማች ካሳ ወልደ ማርያምና ሌሎች ሶስት ባለስልጣናት ነበሩ። በጊዜው ከ5 ዓመታት እስር ቆይታ በኋላ ለምን እንደገደላቸው ብቻ ሳይሆን መገደላቸውንም አላሳወቀም ነበር። በኋላ እንደተረጋገጠው ወታደራዊው ደርግ የገደላቸውና የቀበራቸው በሰሜን አዲስ አበባ በሚገኘው የራስ አስራት ግቢ ነበር። ብፁዕ ወቅዱስ አቡነ ቴዎፍሎስ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሁለተኛው ፓትርያርክ ሆነው ከመመረጣቸው በፊት የፓትርያርክ ብፁዕ ወቅዱስ አቡነ ባስልዮስ እንደራሴ ሆነው ሰርተዋል። የሐረር ሊቀ ጳጳስም ነበሩ። በዘመናዊ ትምህርት ጭምር የጠለቀ እውቀት እንዳላቸው የሚታወቅላቸው አቡነ ቴዎፍሎስ ደርግ የኦርቶዶክስ ቤተ ክርስቲያንን መብት ለመዳፈር የሚያደርገውን እርምጃ አልተቀበሉም ነበር። ስልጣናቸው የሆነውን ጳጳሳት መሾም እንዳይችሉ ባዋቀራቸው በኮሚቴዎች በኩል አዘዛቸው። እርሳቸው ግን በእኔ ጊዜ የቤተ ክርስቲያኗ ክብር አይደፈርም ብለው ጳጳሳት ሾሙ። ብዙም ሳይቆይ እሳቸውንም የሾሟቸውን ሶስቱንም ጳጳሳት አስሮ አቆያቸው። ቄስ ጉዲና ቱምሳ የፕሮቴስታንት ክርስቲያኖች ማህበርን በመምራት ላይ ነበሩ። ሃይማኖትን ማዳከም እንደ አንድ ግቡ ያደረገው ደርግ ከስራቸው አስነስቶ ለጥቂት ጊዜ አስሮ ከፓትርያርኩ ጋር ገድሎ ቀብሯቸዋል። ሌሎች አብረው የተገደሉት የአጼ ኃይለ ሥላሴ ባለስልጣናትም ለ5 ዓመታት በእስር የቆዩ ናቸው። ደርግ ከስልጣን ከተባረረ በኋላ የሁሉም አስክሬን በድብቅ ከተቀበረበት ከራስ አስራት ካሳ ግቢ ወጥቶ እንደየእምነታቸው በክብር አርፏል።